የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የድርጅቱ አመራር በቢሾፍቱ ከተማ መገደሉን ገለጸ። የተገደለው አመራር ከዚህ ቀደም ከመንግስት ሰዎች ማስፈራሪያ ይደርሰው እንደነበረ የገለጸው ኢዜማ በጥይት ተመቶ መገደሉን አረጋግጫለሁ ብሏል። ለጉዳዩ መልስ እንዲሰጥ የተጠየቀው የቢሾፍቱ ከተማ ፖሊስ መምሪያ በግድያው ላይ ሀሳብ ለመስጠት አልፈቀደም። ሙክታር ጀማል ዝርዝሩን ይዟል።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ እንዳስታወቀው የአመራር አባሉ አቶ ግርማ ሞገስ በቢሾፍቱ ከተማ የተገደሉት እሁድ ምሽት የካቲት 7 2013 ነው። የፓርቲው ቃል አቀባይ አቶ ናትናኤል ፈለቀ ለቪኦኤ እንደገለጹት የአዳ ወረዳ 1 ምርጫ ጉዳይ ሊቀመንበር የሆኑት አቶ ግርማ ከዚህ ቀደምም ማስፈራሪያ ይሰነዘርበት ነበር ብለዋል።
ቤቱ አካባቢ ምሽት ላይ ነው የገደሉት። በጥይት ነው የመቱት። ከዚህ በፊት ኢዜማ የምትለው ነገር ይቅርብህ፣ አርፈህ ተቀመጥ እያሉ ያስፈራሩት ነበር። በቅርብ ጊዜም ቢሾፍቱ ላይ ስብሰባ ለማድረግ አስበን በተደጋጋሚ ሙከራ ስናደርግ ነበረ። እሱ ነበር ያንን ሙከራ ሲመራ የነበረው እና በፍጹም ፈቃደኛ አልሆኑም። ስብሰባ ለማድረግ በተደጋጋሚ ሞክረን ነበረ። የተለያየ ምክንያት ነበር የሚያቀርቡት። ቢሮም እንዳንከራይ የተለያየ ጫና ሲያደርጉ ነበረ። እዛ አካባቢ ዓርብ ዕለት እኛ ጋር እዚህ አዲስ አበባ ነበረ በስራ ጉዳይ መጥቶ፣ ቅዳሜ ዕለት ደግሞ ለእጩዎች እና ለኃላፊዎች የተሰጠ ስልጠና ነበረ አዳማ ላይ የምስራቅ ሸዋ ዞን አባሎቻችን እዛ ላይ ተሳትፎ ትላንትና እንግዲህ ማታ ላይ እንደገደሉት ይሰማል።
ተፈጸመ ስለተባለው ግድያ አስተያየት እንዲሰጡን ያነጋገርናቸው የቢሾፍቱ ፖሊስ መምሪያ ወንጀል መከላከል ኃላፊ ኮማንደር በጅጋ ጉርሙ በጉዳዩ ላይ መግለጫ መስጠት የሚችለው የፖሊስ መምሪያው አዛዥ ብቻ መሆኑን ገልጸውልናል። የቢሾፍቱ ከተማ ፖሊስ መምሪያ አዛዥ ኮማንደር ታሪኩ ለገሰ በበኩላቸው ከምርመራ በፊት ስለ ጉዳዩ ምንም መናገር እንደማይቻል ገልጸውልናል። ለአሜሪካ ድምፅ ሙክታር ጀማል ነኝ ከአዳማ።
ሙክታርን ለዘገባው አመሰግናለሁ። ምርጫ ቦርድ በአፋር ክልል የሚገኙ ሶስት ቀበሌዎችን በሶማሌ የምርጫ ክልል ውስጥ እንዲካተቱ ማድረጉን እንደማይቀበሉት የአፋር ዲሞክራሲያዊ ፍትሐዊ ፓርቲና የአፋር አብዮታዊ ዲሞክራሲያዊ አንድነት ግንባር አስታወቁ። ቦርዱ ማስተካከያ ካላደረገ በምርጫው እስካለመሳተፍ የሚደርስ ውሳኔ ሊያሳልፉ እንደሚችሉ ተፎካካሪ ፓርቲዎቹ አሳስበዋል። መስፍን አራጌ ተከታዩን ዘገባ አስተላልፏል።
ገዢው ፓርቲና አራት ተፎካካሪ የፖለቲካ ድርጅቶች በአፋር ክልል ለመወዳደር በዝግጅት ላይ ባሉበት ሰዓት የአፋር ዴሞክራሲያዊ ፍትሐዊ ፓርቲና የአፋር አብዮታዊ ዴሞክራሲያዊ አንድነት ግንባር በጋራ ጋዜጣዊ መግለጫ ዛሬ ሰጥተዋል። የአፋር አብዮታዊ ዴሞክራሲያዊ አንድነት ግንባር ሊቀመንበር መሐሙድ አጋአስ ምርጫ ቦርድ ከተሰጠው ኃላፊነት በተቃራኒ በአፋር ክልል የሚገኙ ሶስት ቀበሌዎችን ወደ ሶማሌ የምርጫ ክልል እንዲካለሉ አድርጓል ሲሉ ይወቅሳሉ። ቀበሌዎቹ በአስተዳደራዊ መዋቅራቸው አፋር ክልል ውስጥ ሆነው የሶማሌ ወረዳ ውስጥ መካተታቸው አግባብነት የለውም ይላሉ።
አንደኛ በ2007 እስካሁን ምርጫ ያልተካሄደበት ሶማሌ ክልል አካል ያልነበረ በምርጫ እንትኑ ምንም ነገር የለውም። ፌዴራል መንግስት የሚያውቀውና አፋር ክልል መንግስት የሚያውቀው አዳይቱ የምትባል ቀበሌ በሚሌ ስር ያለ ቀበሌ ናት። ወደ ላይ ስትሄድ ወንደፍዖ የሚባል ቀበሌ አለ። የሚተዳደረው በገዋኔ ወረዳ ስር ናት። ገደማይቱ የምትባለው ቀበሌ በቦሪ ሞዳይቱ ወይም ገላዓሉ ወረዳ ስር ናት እና ለምርጫ ተብሎ ይህንን መካለል ማድረጋቸው ትክክል አይደለም። ምርጫ ቦርድ ነው።
የአፋር ዲሞክራሲያዊ ፍትሐዊ ፓርቲ ሰብሳቢ መሐመድ ዳውድ በበኩላቸው ምርጫ ቦርድ ከሶስቱ ቀበሌዎች በተጨማሪ በአፋር ክልል ውስጥ የሚገኝ ሌላ አካባቢም በሶማሌ የምርጫ ክልል ውስጥ እንዲካለል አድርጓል ብለዋል። በብሔራዊ ምርጫ ቦርድ የኮሚኒኬሽን ጉዳዮች ኃላፊ ሶሊያና ሽመልስ ከአፋር ክልል ቅሬታው መቅረቡን አረጋግጠዋል።
ክሱን ለቦርድ ያቀረቡ ይመስለኛል። በክልሉ መስተዳድር የምርጫ ጣቢያዎችን placement በተመለከተ ዝርዝር ሁኔታውን እንግዲህ ያው ቦርዱ አይቶ ላቀረቡት አስተዳደር አካላት የሚመልሰው ሆኖ በአጠቃላይ እኔ ግን ለመመለስ ያህል የምርጫ ጣቢያዎች ምንም አይነት የአስተዳደራዊ ወሰን መገለጫዎች አይደሉም። ምርጫ ጣቢያ ማለት በአካባቢው ያለ 1500 ሰው ሄዶ የሚመርጥበት ቦታ ማለት ነው። ስለዚህ በአንዳንድ ቦታዎች ላይ ግን ለምሳሌ border ላይ ያሉ ቦታዎች ወደዛኛው ወይም ወደዚህኛው ተደርገው ሊታዩ የሚችሉበት ሁኔታ አለ።
ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
መስፍንን ለዘገባው አመሰግናለሁ። የጊኒ መንግስት በደቡብ ምስራቅ ግዛቱ ከላይቤሪያ ጋር በሚያዋስነው ድንበር በምትገኝ ከተማ አዲስ የኢቦላ ወረርሽኝ መቀስቀሱን አረጋገጠ። ከተማይቱ ከ5 ዓመታት በፊት ከ11,300 በላይ ሰዎች የገደለው የኢቦላ ወረርሽኝ የተቀሰቀሰባት እንደነበረች ተጠቁሟል። የጊኒ የማስታወቂያ ሚኒስትር እንዳሉት እስካሁን ሰባት ሰዎች በኢቦላ ተይዘዋል። በበሽታው ሳቢያ ሶስት ሰዎች ሕይወታቸው አልፏል።
የቀድሞዋ የናይጄሪያ የገንዘብ ሚኒስትር ንጎዚ ኦኮንጆ ኢዌኤላ የመጀመሪያዋ ሴት፣ የመጀመሪያዋ አፍሪካዊት የዓለም የንግድ ድርጅት ዋና ዲሬክተር ሹመታቸው ዛሬ በሙሉ ድጋፍ እንደሚጸድቅላቸው እየተጠበቀ ነው። የቀድሞ የዩናይትድ ስቴትስ ፕሬዚደንት ትራምፕ አስተዳደር ከ3 ወራት በፊት እጩነታቸውን ውድቅ አድርጎባቸው የነበረ ሲሆን አሁን የባይደን አስተዳደር ድጋፉን ስለሰጣቸው በሹመታቸው ላይ ተጋርጦ የነበረው የመጨረሻው መሰናክል የተወገደ መሆኑን ሮይተርስ ዘግቧል። ፈረንሳይና የአምስቱ የሳህል ሀገሮች ተብለው የሚታወቁት የቡርኪና ፋሶ፣ የቻድ፣ የማሊ፣ የኒጀር እና የሞሪታኒያ መሪዎች ጉባኤ እያካሄዱ ናቸው። መሪዎቹ በክልሉ ስለሚካሄደው ጂሃዳዊ አመፅ እንቅስቃሴ የሚነጋገሩ ሲሆን ፈረንሳይ በብጥብጥ በሚታመሰው የሳህል አካባቢ ያሏትን ወታደሮች እንድትቀንስ የሀገሮቹን ድጋፍ ለማግኘት ጥረት እንደምታደርግ ተጠቁሟል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። ዚምባብዌ የመጀመሪያዋን የኮቪድ-19 ክትባቶች ተቀብላለች። በሳይኖፋርም ኩባንያ የተሰሩት ክትባቶች ቻይና መንግስት በስጦታ የተላኩላት መሆኑ ተገልጿል። የዚምባብዌ መንግስት ደግሞ ተጨማሪ 600 ሺህ ክትባቶችን መግዛቱን ገልጾ በሚቀጥለው ወር ይደርሱልናል ብሏል። ሆኖም በሚሊዮኖች የተቆጠሩትን ዜጎቿን በሙሉ ለመክተብ በቂ አይሆንም። በዚህ እንዳለ እስራኤል ለሕዝቧ የኮሮና ቫይረስ ክትባት ለማዳረስ ብዙ እርምጃ አድርጋለች። ሆኖም በአሁኑ ወቅት ያ እርምጃ በእጅጉ እየቀነሰ መሆኑ እየተነገረ ነው። ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የዚህ ምክንያቱ በሕዝቡ መካከል በኢንተርኔትም ጭምር እየተሰራጨ ያለው የሐሰት መረጃና አምልኮ እንደሆነ ገልጸዋል። እስራኤል ይህንን ሐሰተኛ መረጃና የተሳሳተ እምነት የሚዋጋ ግብረ ኃይል አጠናክራለች ተብሏል። ነዋሪዎች ወደ ክትባት መስጫ ጣቢያዎች እንዲሄዱ ለመሳብ ምግብ በነፃ የመስጠትና የሙዚቃ ዝግጅቶችም ስራዎች እየተሰሩ መሆኑን ነው አሶሺየትድ ፕሬስ የዘገበው። ዩናይትድ ስቴትስ ደግሞ ቢያንስ ሰባት አዲስ የኮሮና ቫይረስ አይነቶች መገኘታቸውን ተመራማሪዎች ገልጸዋል። እንጂ እነዚህ አዲሶቹ የቫይረሱ ዝርያ አይነቶች ብሪታንያና ደቡብ አፍሪካ ውስጥ እንደተከሰቱት በከፍተኛ ደረጃ የሚዛመቱት አይነቶች ይሆኑ እንደሆነ ለጊዜው በግልጽ አልታወቀም። ዩናይትድ ስቴትስ ውስጥ በየቀኑ በኮሮና ቫይረስ የሚያዙት ሰዎች የተረጋገጠ አማካይ ቁጥር በበርካታ ወራት ለመጀመሪያ ጊዜ ከ100,000 በታች ሊሆን ችሏል። ይሁን እንጂ ሀገሪቱ አሁንም ከፍተኛውን የቫይረሱን ተጋላጮች ቁጥር እንደያዘች ነች። ዓለም ዙሪያ የቫይረሱ ተያዦች ቁጥር ከ108 ሚሊዮን ያለፈ ሲሆን ዩናይትድ ስቴትስ ከ27 ሚሊዮን በላይ፣ ህንድ 10.9 ሚሊዮን፣ ብራዚል ደግሞ 9.8 ሚሊዮን ይዘው ይከተላሉ። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን የፊታችን አርብ ከሰባቱ በኢንዱስትሪ የበለጸጉ ሀገሮች ቡድን G7 አባል ሀገሮች መሪዎች ጋር የመጀመሪያቸውን የርቀት ጉባኤ እንደሚያካሂዱ ከዋይት ሀውስ የወጣው መግለጫ አመልክቷል። መሪዎቹ በኮቪድ-19 ወረርሽኝ፣ በዓለም ኢኮኖሚ እንዲሁም በቻይና ጉዳይ እንደሚነጋገሩ ነው መግለጫው የጠቆመው። ዋና ዋናዎቹ የዓለም ዲሞክራሲያዊ መንግስታት መሪዎች ጋር በርቀት በኢንተርኔት አማካይነት የሚካሄደው ውይይት ለፕሬዚደንት ጆ ባይደን ኮቪድ-19ን ለመዋጋትና ኢኮኖሚውን መልሶ ለመገንባት ስላላቸው እቅድ ለመነጋገር እድል ይሰጣቸዋል ብሏል ከዋይት ሀውስ የወጣው መግለጫ። የሚያንማር ወታደራዊ መሪዎች ከስልጣን ያነሷቸውን የሀገሪቱን ርዕሰ ብሔር አውንግ ሳን ሱቺን ለፊታችን ረቡዕ ታስረው እንዲቆዩ መወሰናቸው ተሰማ። ከውጭ ሀገር የገቡ የራዲዮ መገናኛዎችን በህገወጥ መንገድ ይዘው ተገኝተዋል ተብለው በቁጥጥር ስር የዋሉት ሳንሱኪን የጦር ሰራዊቱ ከ2 ሳምንታት በፊት ከስልጣን ካስወገዳቸው ጊዜ ጀምሮ ዋና ከተማዋ ናይፒታው በሚገኘው የመንግስት መኖሪያ ቤታቸው በቁም እስር እንዲውሉ ነበር የተደረገው። በመጀመሪያው የእስር ትዕዛዝ መሰረት ዛሬ መለቀቅ ነበረባቸው። ነገር ግን ዳኛው እስከ ረቡዕ እንዲቆዩ ውሳኔ መስጠታቸውን ጠበቃቸው አስታውቀዋል። የአውንግ ሳን ሱኪ ደጋፊዎች ዛሬም በሀገሪቱ የተለያዩ አካባቢዎች እንደገና ለተቃውሞ ሰልፍ ወጥተዋል። ዋና ዋና ከተማዎች ጥበቃው የተጠናከረ ሲሆን ብዛት ያላቸው ወታደሮችና ተሽከርካሪዎች ጎዳና ላይ ይታያሉ።
በመጨረሻም ዩናይትድ ስቴትስ ሰሜናዊ ኢራቅ ውስጥ የኩርድ ታጣቂዎች በ13 የቱርክ ዜጎች ላይ የፈጸሙትን ግድያ አውግዛለች። ትናንትና የቱርክ የመከላከያ ሚኒስትር ሁሉሲ አካር በሰጡት መግለጫ ግድያው ሰለባዎች በኩርዲስታን ሰራተኞች ፓርቲ ፒኬኬ ተጠልፈው ከተገደሉ በኋላ ቱርክና ኢራቅን በሚያዋስነው ድንበር አቅራቢያ አስከሬናቸው መገኘቱን ገልጸዋል። ሚኒስትሩ አያይዘው የቱርክ ኃይሎች በፒኬኬ ታጣቂዎች ላይ በወሰዱት የጥቃት እርምጃ 48ቱን ተዋጊዎች ገድለዋል ብለዋል። የኩርድ ሰራተኞች ፓርቲ በቱርክ፣ በዩናይትድ ስቴትስ እና በአውሮፓ ህብረት በሽብርተኝነት የተፈረጀ ቡድን ነው።
ስድስተኛው የኢትዮጵያ አገር አቀፍ ምርጫ 53 ፓርቲዎች በ49 የመወዳደሪያ ምልክቶች ሊወዳደሩ እንደሚችሉ የምርጫ ቦርድ አስታወቀ። የፉክክሩን ብርታት ለመለየት ግን የእጩዎች ምዝገባ መጠናቀቅ እንዳለበት ተገለጸ። መለስካቸው አምሃ ዝርዝር ዘገባውን አድርሶናል።
ቀደም ሲል በወጣው የ2013 የምርጫ የጊዜ ሰሌዳ መሰረት ዛሬ የእጩዎች ምዝገባ የተጀመረ መሆኑን የገለጹት የብሔራዊ ምርጫ ቦርድ የኮሚኒኬሽን ጉዳዮች ኃላፊ ሶሊያና ሽመልስ እንዳሉት 53 ፓርቲዎች በ49 የመወዳደሪያ ምልክቶች ሊወዳደሩ ይችላሉ። አራት ፓርቲዎች በመድረክ የምርጫ ምልክት ስለሚወዳደሩ የመወዳደሪያ ምልክቶቹ ቁጥር ወደ 49 መውረዱን ሶሊያና አስረድተዋል። የምርጫው ውድድር እየጠነከረ ሲሄድ ግልጽ ከሚሆኑ ጉዳዮች መካከል በምርጫው ሂደትና ውጤት ከባድ ተጽዕኖ የሚኖራቸው ፓርቲዎች ወይም ተፎካካሪዎች የትኞቹ መሆናቸው እየተለየ መምጣቱ እንደሆነም ይገመታል። ግን ከወዲሁ ምርጫ ቦርድ የሚያውቅበት መንገድ ይኖር ይሆን የሚል ጥያቄ ለኮሚኒኬሽን ኃላፊዋ ቪኦኤ ጥያቄ አቅርበው ነበረ።
አሁን ማወቅ አይቻልም። ምክንያቱም የእጩዎች ምዝገባ እያደረግን ስለሆነ ገና ማለት ነው። የእጩዎች ምዝገባ እንደምታውቀው በስድስት ክልሎች አሁን ከዛሬና ከነገ እንደዚህ እስከሚቀጥለው 15 ቀን ድረስ ይከናወናል። ከዛ ደግሞ ሌሎቹን ደግሞ ከሚቀጥለው ሳምንት ጀምሮ ደግሞ ዘግይተው የነበሩ ክልሎችን ደግሞ ደግመን እንመዘግባለን ብለናል። ስለዚህ ልክ ምዝገባ ሲጠናቀቅ የትኛው ፓርቲ በምን ያህል ምርጫ ክልሎች ላይ እጩዎች ያቀረበ የሚለውን ነገር ማወቅ እንችላለን። አሁን ለጊዜው ማወቅ የምንችለው ምርጫ ውስጥ እንገባለን ያሉና ሀገራዊ ከሆኑ በማንኛውም ቦታ ላይ እጩዎችን የ place የማድረግ እድል አላቸው። በጣም ሰፊ ነው። ክልል የሚንቀሳቀሱበት ክልል የሚገኙ ምርጫ ጣቢያዎች ላይ ያንን ያቀርባሉ ብለን የምናስበው ነገር ግን የእጩዎች ምዝገባ ተጠናቆ ልክ የእጩዎች ዝርዝርና ፓርቲዎች ምን ያህል እጩ በየት ቦታ ቀረቡ የሚለው ሲታወቅ እጩዎችን ያስቀመጡ ፓርቲዎች ምን ያህል ናቸው፣ top ኦቹ የትኞቹ ናቸው ከ1 እስከ 10 የሚለው ያኔ ነው መለየት የምንችለው። ማለት የምርጫ ምልክትም ወስደው እጩ ሳያስመዘግቡ የሚቀሩ ፓርቲዎችም ሊኖሩ ይችላሉ።
ስድስተኛውን አገር አቀፍ ምርጫ ልዩ ያደርጉታል ከሚባሉ አሰራሮች አንዱ የመገናኛ ብዙኃን አጠቃቀምን የተመለከተ ነው። ፓርቲዎቹ በመደበኛዎቹ የመገናኛ ብዙኃን መሳሪያዎች ማለትም በሬዲዮ፣ በቴሌቪዥን ለሚያደርጉት የምረጡኝ ዘመቻቸው የሚያገኙትን የአየር ጊዜና የህትመት መገናኛ ብዙኃን የስፍራ ስፋት ድርሻ የሚወስኑት መስፈርቶች ከቀድሞ የተለየ መሆኑን ሶሊያና ሽመልስ ያስረዳሉ።
በእኛና በብሮድካስት ባለስልጣን አማካኝነት በጋራ መመሪያ ወጥቷል። ከፓርቲዎችም ከሚዲያዎችም ጋር ውይይት ተደርጎበታል። ስለዚህ ያ መመሪያ ምን የሚያሳየው መስፈርቶችን ነው የሚያስቀምጠው። በቦርዱ በኩል ያለው ዋና ኃላፊነት በምን መስፈርት በየትኛው መስፈርት ምን ያህል percent የአየር ሰዓት ያስገኛል የሚለውን ቀመር ቦርዱ ለብሮድካስት ባለስልጣን ይሰጣል። ብሮድካስት ባለስልጣን በዛ ቀመር መሰረት ለፓርቲዎቹ የአየር ሰዓትን ያከፋፍላል፣ ሚዲያዎች የአየር ሰዓት የሚሆኑትን ማለት ነው። ስለዚህ ቀመሩ already ወጥቷል እና ለምሳሌ ባቀረቡት እጩ መጠን የሚሰጥ የተወሰነ percent አለ፣ በእኩል የሚከፋፈል የሚባል አለ፣ በቀረቡ የሴት እጩዎች መጠን የሚያዝ አለ፣ በቀረቡ የአካል ጉዳተኛ እጩዎች መጠን የሚያዝ አለ፣ ከዚህ በፊት በነበረ መቀመጫ የሚያዝ አለ ማለት ነው። በጣም ዝቅተኛው ከዚህ በፊት በነበረ መቀመጫ ነው የሚከፈለው፣ እሱ 5% ነው። ከፍተኛው ደግሞ በእኩል የሚካፈል ነው፣ 40% ነው። ስለዚህ 40 በመቶዎቹን በእኩል ይካፈላሉ። 5% ከዚህ በፊት በነበረ መቀመጫ ይሆናል። በመሀል ላይ ያሉት ባቀረቡት እጩ መጠን በአካል ጉዳተኛ በሴቶች 20፣ 15 እያለ እንደዚህ መስፈርቶች በዛ መስፈርቶች መሰረት ነው የሚከፋፈለው። ያንን ለማከፋፈል ግን ለምሳሌ አንደኛው መስፈርት ራሱ የእጩዎች ያቀረቡ እጩ ብዛትም ስለሆነ፣ ምክንያቱም ብዙ ቦታ ብዙ እጩ ያቀረበ ፓርቲ ብዙ ቅስቀሳ ሰዓት ማግኘት አለበት፣ እጩዎቹን በደንብ እንዲያስተዋውቅ ማለት ነው። ምዝገባ ሲጠናቀቅና ፓርቲዎቹ ያቀረቧቸው እጩዎች ብዛት ሲታወቅ፣ ያቀረቧቸው የሴት እጩዎች ብዛት ሲታወቅ እና ያቀረቧቸው የአካል ጉዳተኛ እጩዎች ብዛት ሲታወቅ በዛ ብዛት መሰረት ያንን ቀመር ለብሮድካስት ባለስልጣን እንሰጣለን። እነሱ በዛ መሰረት ክፍፍሉን ያደርጋሉ ማለት ነው። ስለዚህ ይህም የእጩዎች ምዝገባ መጠናቀቅን የሚጠብቅ ስራ ነው የሚሆነው።
የብዙሃን መገናኛ ተቋማት ናቸው እንግዲህ አገልግሎት የሚሰጡ የተለያዩ ማለት ነው። የግል በተለይ መደበኛ የሆኑ መገናኛ ብዙኃን ተቋማት ሁሉም ይመለከታቸዋል ወይንስ የመንግስትን ብቻ ነው የሚመለከተው ግዴታው?
መመሪያው ላይ በሁለት ነገር ነው የተከፈለው። የመንግስት ያው ግዴታ ነው፣ ጥያቄ የለም። ስለዚህ በመንግስት በኩል ሁሉም public ሚዲያዎች የሚባሉትን ይመለከታል። Commercial ከሚባሉት መካከል ግን ህጉ ላይ ይህንን የመወሰን ስልጣን የተሰጠው ለብሮድካስት ባለስልጣን ነው። ብሮድካስት ባለስልጣን በራሱ መስፈርት መሰረት በጣም ብዙ የብዙ ሰዎችን መድረስ የሚችሉና ለነዚህ ደግሞ በ5 ዓመት አንዴ ለሚደረግ ሀገራዊ ኃላፊነት contribute ቢያደርጉ በጣም ብዙ ማህበረሰብ ክፍል የሚያገኙ የሚችሉ የሚለው commercial ኦች ብሎ የራሱ መስፈርት አውጥቶ የተወሰኑ commercial ኦችን እነሱን በማይጎዳ መልኩ የአየር ሰዓት ክፍፍሉን እንዲያደርጉ ለእነሱ እድል ይሰጣል። የመንግስቱ ግን ግድ ነው። የግሉ ላይ ግን ብሮድካስት ባለስልጣን በራሱ መስፈርቶች አስቀምጦ የትኞቹ ናቸው ከመንግስቱ ጋር የሚቀላቀሉት የሚለውን አብሮ ያያል ማለት ነው።
በጣም አመሰግናለሁ ወይዘሪት
ተኛ አምባሳደር ታዬ አጽቀሥላሴ ጋር የተካሄደ በትግራይ የሰብአዊ ሁኔታ ዙሪያ በመንግስታቱ ድርጅት ልዩ ልዩ ጽህፈት ቤቶችና ሌሎች ዓለም አቀፍ የረድኤት ድርጅቶች የወጡ ዘገባዎችንና መግለጫዎች መነሻ በማድረግ አምባሳደር ታዬ አጽቀሥላሴን ያነጋገረው አሉላ ከበደ ነው። ለምሽቱም በበርካታ ወቅታዊ ርዕሰ ጉዳዮች ዙሪያ ትኩረት በማድረግ አሉላ ከአምባሳደር ታዬ ጋር ካደረገው ሰፊ ቃለ ምልልስ የመጀመሪያውን ክፍል ይዞ ቀርቧል።
አምባሳደር ታዬ አጽቀሥላሴ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ፣ በቅድሚያ ለጊዜው አመሰግናለሁ።
በእናንተ ሬዲዮ ጣቢያ እንድቀርብ ስለተጋበዝኩ ከፍ ያለ ምስጋናዬን አቀርባለሁ።
አምባሳደር ታዬ፣ የረሃብ አደጋ አፋፍ ላይ ላሉ ወገኖች በትግራይ አፋጣኝ የሰብአዊ እርዳታ ለማድረስ የኢትዮጵያ መንግስት ለ53 ዓለም አቀፍ የረድኤት ሰራተኞች የሰጠውን ፍቃድ ተከትሎ የተለያዩ የተባበሩት መንግስታት ድርጅቶች የጉዞና የተልእኮ ዝግጅት በማድረግ ላይ መሆናቸውን የዋና ጸሐፊውን ቃል አቀባይ በዋቢነት ጠቅሳ በመንግስታቱ ድርጅት የዜና ወኪላችን አድርሳናለች። በቀጥታ ዛሬ ወዳለው ሁኔታ እንዲወስደን በአሁኑ ሰዓት ያለው ተጨባጭ ሁኔታ ምን ይመስላል? ለረሃብ ይጋለጣሉ በሚል ስጋት ላሳደሩ ህጻናትና ለሌሎች የቱን ያህል ፈጥኖ እርዳታ ለማድረስ እየተቻለ ነው?
በጣም አመሰግናለሁ። ትክክል ነው። ለዜጎች ፈጥኖ መድረስ፣ ዜጎችን መታደግ ዋነኛው ኃላፊነት የኢትዮጵያ መንግስትና ሕዝብ ነው። እንደሚታወቀው ይሄ እንደ መንግስት ሲታይ ያልተጠበቀ ነገር ግን በ TPLF ቡድን አስቀድሞ የተጠና የተቀነባበረ እቅድ ያለው ትልም ያለው ጥቃት በመፈጸሙ የመጀመሪያው ተግባር የሀገርን ሕልውና ወይም ደግሞ የኢትዮጵያን ሕይወት ማትረፍ ነው የነበረው። ከዚሁ ጋር ተያይዞ ብዙ ሰው ጉዳት ላይ ወድቋል። ከዚህ ጋር ለማየት የሚቻለው አንደኛ እስካሁን የተከናወኑት ነገሮች በዋነኛነት በተለይ ጊዜያዊ አስተዳደሩ ከቀን ወደ ቀን እግር እየተከለ እንደ መስተዳደር በክልል ደረጃ በማዕከልም በወረዳና በቀበሌ ደረጃ በተቻለው መጠን መዋቅሮችን እየዘረጋ የሕዝብን ደህንነት የሚጠብቁ አካላትን በማደራጀት ላይ ይገኛል። ይሄ ራሱን የቻለ ትልቅ የማረጋጋት ፋይዳ አለው። እሱም ብቻም ሳይሆን መሰረታዊ አቅርቦቶችን አቅም በሚፈቀደ መጠን ለማቅረብ የሚያስችል ሁኔታ የተፈጠረ እንደሆነ ለማየት ይቻላል። አንዱ ይሄ ነው። ሁለተኛ ከዚሁ ጋር ተያይዞ ትግራይን የማይተዳደር የኢትዮጵያ አካል እንድትሆን የሚፈልጉ በርካቶች ናቸው። ይሄንን በመታገል ደረጃ ሰፋ ያለ ስራዎች ተከናውነዋል። የ TPLF የአመፅ ቡድን መቀሌን ለቆ በሄደበት ወቅት ያደረሰው ጥፋት ልኬታው በቀላሉ ለማስቀመጥ የሚቻል አይደለም። አያሌ ነው። የትግራይ ህዝብ፣ የኢትዮጵያ ህዝብ ጥሪት ውድም ብሎ ነው ተጥሎ የተኬደው። ስለዚህ መሰረተ ልማትን በመጠገን በብዙ ቦታዎች እናንተም እንደምታውቁት ስልክም መብራትም ውሃም አገርን ጉድ ጉባኤ በሚያሰኝ ልኬታ ነው የጠፋውና ይሄንን መልሶ በማቋቋም የጊዜያዊ አስተዳደሩ ከፌዴራል መንግስት ጋር በመሆን እንዲሁም ደግሞ ከሌሎች ድጋፍ ኃይላት ጋር በመሆን በተቻለው አቅም በመጠገን በስራ ላይ ለመዋል ጥረት እየተደረገ ነው። ሶስተኛውና ምናልባት ትልቁ ተግባር የሚባለው ቅድም እርስዎ ጠቀሱት የሰብአዊ እርዳታውን በሚመለከት ነው። እስካሁን የደረሰው እርዳታ 70% የሚሆነው በመንግስት በኩል የተከናወነ ነው። በዓለም አቀፍ ድርጅቶች ወደ 30% የሚሆን ነው። በስሌት በቁጥር ደረጃ በተለይ በ emergency ድርጅቱ ወይም ኦቻ በኩል እና በኢትዮጵያ መንግስት ያለው assessment እርዳታ ፈላጊውን ቁጥር በሚመለከት ብዙ የሚራራቅ አይደለም።
እስካሁን እርዳታ ድርጅቱ ኮሚሽነር ምትኩ እንደገለጹት ወደ 400,000 የሚሆን ኩንታል ምግብ አቅርቦት፣ አልሚ ምግብ፣ ሩዝ የመሳሰሉ ደርሷል። እንዲሁም ደግሞ ወደ 60,000 ኩንታል አሁን በመጓጓዝ ላይ ነው። ወደ 690,000 ኩንታል ደግሞ ጅቡቲ ደርሶ ወደዛ በመላክ ነው። ስለዚህ አብዛኛውን የሚከናወነው በኢትዮጵያ መንግስት በኩል ነው። ከዚህ ጋር ተያይዞ የዓለም አቀፍ ለጋሽ ድርጅቶች በተቻላቸው መጠን በተለይ እንደ ዩኒሴፍ የመሳሰሉት ድርጅቶች፣ ኦቻ መጀመሪያ ከጸጥታ ጋር ተያይዞ እግር ይጎትቱ ነበር። አሁን የጸጥታ ችግር እንደሌለ ባረጋገጡበት ጊዜ ድጋፋቸውን በመስጠት ላይ ናቸው። ፍላጎቱ ሰፋ ያለ ነው። ስለዚህ የዓለም አቀፍ ድርጅቶች ተሳትፎ በስፋት የሚጠበቅ ነው። ብዙውን ጊዜ ከድጋፉ ይልቅ መግለጫው ስለሚያይል አንዳንዴ ምናልባት ትክክለኛውን እውነታ በሚዛን ለማስቀመጥ እንደሚያስቸግር ማየት ይቻላል እና ልክ ነው።
መልካም።
የተባበሩት መንግስታት ቃል አቀባይ ስቴፈን ባለፈው እንደገለጹት መሻሻል አለ። ይህንን ነው ለማየት የሚቻለው።
መልካም። እርስዎ እንዳሉት በርከት ያሉ መግለጫዎች ይወጣሉ። ጠንከር ያሉ ትችቶችም በኢትዮጵያ መንግስት ላይ ሲቀርቡ እንሰማለን። በቅርቡ የተባበሩት መንግስታት ድርጅት ዋና ጸሐፊው የዘር ፍጅት መከላከል ጉዳዮች ልዩ አማካሪ አሊስ ንዳርቲ በኢትዮጵያ የቀጠለው ያሉት ዘውግ የለየ ግጭት እና የኃይል ጥቃት እንዲሁም በትግራይ ተፈጽሟል በሚል ክስ የቀረበባቸው ከፍተኛ ጥቃቶች ያሳሰባቸው መሆኑን ተናግረዋል። ልዩ አማካሪዋ በትግራይ ግጭት የተሳተፉና አጋሮቻቸው ነው ያሉት ህገወጥ ግድያ፣ የጾታ ጥቃት፣ የንብረት ዘረፋ፣ የጅምላ ግድያዎች እንዲሁም የሰብአዊ ረድኤት እንዳይደርስ ማስተጓጎሉን ጨምሮ እጅግ ከፍተኛ ያሏቸው የመብት ጥሰቶች መፈጸማቸውን የሚያመለክቱ ሪፖርቶች እንደደረሷቸው ነው የተናገሩት። እዚህ ላይ የኢትዮጵያ መንግስት ምላሽ ምንድን ነው? አምባሳደር ታየ።
በመሰረቱ የዚህ የ genocide ልዩ አማካሪ አሊስ ያወጡት መግለጫ ክስ ሳይሆን ሪፖርት ነው። አብዛኛውን መስመር በመስመር ካዩት በ allegation ወይም ደግሞ በሪፖርት ደረጃ የቀረበልን ነው የሚሉት። ነገር ግን ዋናው ቁም ነገሮቹ ላይ ማየት ጠቃሚ ይመስለኛል። ያነጣጠሩት ምናልባት በኢትዮጵያ ያለው የፖለቲካ ማህበረሰብ አደረጃጀት አሁን ቅድም እንደጠቀሱት ብሔር መሰረት ያደረገ የፖለቲካ አደረጃጀት በመኖሩ የተነሳ የችግሩ ምንጭ ይሄ ነው የሚል ነው። ይህም ብቻም ሳይሆን ምናልባት ከአሊስ ከፋ ያለ ደግሞ ረዳት አማካሪ ፕራሚላ ፓተን የሚባሉ ደግሞ ምናልባት ለእኛ ለኢትዮጵያውያን የማይመጥነን፣ የማናስበው፣ የማንገምተውም ክስ ያቀርባሉ። አብዛኛውን በተጨባጭ መረጃ ላይ የተመሰረተ ሳይሆን በመገመት ወይም ደግሞ በደረሳቸው የአቤቱታ መጠን ስጋታቸውን የሚያቀርቡበት ነው። ከአሊስ እና እንዲሁም ደግሞ Miss ፕራሚላ ፓተን ጋር ተደጋጋሚ ውይይቶች አድርገናል። አሊስ ስራውን ከተረከቡ ገና 3-4 ሳምንት ቢሆናቸው ነው። የመጀመሪያ ስራቸው ነው በዚህ ቦታ። ኬንያዊ በመሆናቸው የኢትዮጵያን ሁኔታ፣ የአካባቢውን ሁኔታ፣ በተለይ ኬንያ ከምርጫ ጋር ተያይዞ ያጋጠመን ችግር በሚመለከት በስፋት እየሰሩ በአካባቢያችንም በዋነኛነት ባይሆንም ወጣ ገባ የሚሉ እና አካባቢውን ያውቃሉ ተብሎ የሚገመቱ ናቸው። መነሻው ትንታኔያቸው መነሻ ምናልባት ማህበረሰባዊ አደረጃጀትን በ ethnic ወይም ደግሞ በእኛ አጠራር ብሔር በሚለው ወይም ደግሞ አሁን እርስዎ እንዳሉት በዘውግ ማደራጀት በትክክል ካልተያዘ ጦሱ በማህበረሰብ መካከል ግጭት ያመጣል የሚል ነው። ይሄ እንደ አንድ ጉዳይ ብዙ ክርክር ሊካሄድበት የሚችል ይመስለኛል። የጦሱ ምንጭ አደረጃጀታችን ነው ወይስ ማህበረሰቡን እንወክላለን የሚሉ የፖለቲካ ድርጅቶች ሳንክ ነው የሚለውን አንጥሮ ማውጣት የሚገባ ይመስለኛል። ምክንያቱም ምናልባት አስተያየታቸው ከኢትዮጵያ ማህበራዊ ጥንቅር እና ውቅር ጋር አብሮ የሚያያዝ እንዳልሆነ ግልጽ ነው። እንደ ማህበረሰብ ሁላችንም ለኢትዮጵያዊነት ትልቅ ፋይዳ የምንሰጠውን ያክል፣ ለሀገራችን ቀናኢ የመሆናችን ያክል፣ ማህበረሰባችን ጥንቅር ደግሞ እኛ የፈጠርነው ሳይሆን የተሰጠን በመሆኑ፣ እውነታውም እሱ ስለሆነ በብዙ ብሔር ብሔረሰቦች የተደራጀን ህዝቦች ነን። ስለዚህ አደረጃጀታችን ያንን መልክ መያዙ የጦስ ምንጭ ነው ብሎ መደምደም አይቻልም። የጦስ ምንጭ የሚሆኑት ይሄንን አደረጃጀት ምናልባት የፖለቲካ ስልጣን ኑፋቄነት ወይም ገደብ የሌለው የፖለቲካ ስልጣን ምኞት ጋር የሚታይ ግጭት ወይም የፖለቲካ ፍላጻ የሚፈጥረው ነው። የሆነ ሆኖ በእርግጥ ፕራሚላ ፓተን እንዲሁም ደግሞ አሊስ የሚያቀርቡት በዋነኛነት ክስ ሳይሆን መታረም ያለባቸው ምልከታዎች ነው። በሴት እህቶቻችን በልጆቻችን ላይ የጾታዊ ጥቃት ተፈጽሟል። ይሄ የኢትዮጵያ መንግስት የሴቶች ጉዳይ ሚኒስቴር ያረጋገጡት ይመስለኛል። ዋናው ዞሮ ዞሮ ቀደም ሲልም በተለያዩ የተባበሩት መንግስታት መድረኮች እንዳሰማ ነው ኢትዮጵያ እንደ ሀገር የጾታዊ ጥቃትን በሚመለከት ይሄን የፈጸመ የህግን የመጨረሻ ጥግ ውሳኔ ማግኘት አለበት የሚል አቋም ነው ያለን። ማለትም በዚህ ላይ ትዕግስት የለም። ትዕግስት ካለም የትዕግስት ደረጃው 0ና 0 ብቻ ነው። ስለዚህ ይህን የፈጸሙ በግልም ይሆን በማስተባበርም ይሆን የፈጸሙ ተጠያቂ ነው የሚሆኑት። ምክንያቱም ለራሳችንም ለሀገራችንም ለአጠቃላይ ማህበረሰባችንም የህሊና ቁስል ጥለን ልንሄድ አንችልም። ስለዚህ ይህን የፈጸሙ የመጨረሻውን የህግን ኃይል ማየት አለባቸው። የኢትዮጵያ ሰብአዊ መብት ኮሚሽንም በዚህ አግባብ ያስቀመጠው ይመስለኛል። የሆነ ሆኖ አንዳንዴ ይሄ ጉዳይ በአፍሪካ ሀገር የተፈጸመ በመሆኑ አንዳንዴ ሁልጊዜ የተለመደ ተጠርጣሪ የመሆን እድል ያጋጥማል። ለዚህም ነው አሊስ እንኳን ባይሉትም ፕራሚላ ፓተን የጾታ መደፈር ዘመድ በዘመዱ ላይ እንዲያደርግ ተገዷል የሚል ድፍረት የተሞላው አስነዋሪ ቃል ነው የተናገሩት። ይህም በሚመለከት ማረም እንደሚገባቸው በትክክል ነግረናቸዋል። ለእሳቸው ብቻ ሳይሆን ለአለቃቸው ይሄ ሌላ ቦታ የታየ ኮፒ እያደረጉ እየለጠፉ የሚሰጥ statement ኢትዮጵያን ስሜታችንን ባህላችንን የሚጎዳ ነው።
መልካም
ስለዚህ መታረም አለበት የሚል የጸና አቋም ነው ያለን። እሱን እስካላስተካከሉ ድረስ እንደ አባል ሀገር ተባብረን የመስራት ግዴታ የለብንም። At least ከጽህፈት ቤታቸው ጋር ይሄን ማስተካከል አለባቸው፣ ወይም ደግሞ በተጨባጭ መረጃ ማቅረብ አለባቸው እንጂ የሀገርን ስነ ልቦና የሀገርን ሕሊና በሚያቆስል አይነት መልክ የሚሰጥ statement ያውም እንደ አባል ሀገር ሳይማከሩ ሳይነጋገሩ፣ እሳቸውም ለነገሩ ለቦታው አዲስ ናቸው። ከአንዱ ቢሮ ወደ አንዱ ቢሮ ሲዞሩ ነው የቆዩት እና ይሄ ነው ለማለት የምችለው።
መልካም። አምባሳደር ታዬ ጠቀስ አድርገዋቸው ያለፉት የኢትዮጵያ የሴቶች የህፃናትና የወጣቶች ጉዳይ ሚኒስትር ፊሊሳን አብዱላ አህመድ በቅርቡ ባስተላለፉት የትዊተር መልእክት አማካኝነት ከአካባቢው ግብረ ኃይል ደርሶናል፣ በተጨባጭ የጾታ ጥቃት መፈጸሙን ተረጋግጧል ብለዋል። ይሁንና ያለ ጥርጥር ይህ ጥቃት መፈጸሙን ቢያውቁም የትኛው ክፍልና እንዴት እንደተፈጸመ የእሳቸውም የትዊተር መልእክት አያብራራምና እርሱም እስከ ህጉ ጥግ ድረስ ይወሰዳል ብለዋል። ምርመራ ተጀምሯል። የሚቀርቡት ክሶች እና የተፈጸሙት ላይ እርምጃ የመውሰዱን ነገር በትይዩ በቀጥታ ለማዛመድ መፈጸሙ ከተረጋገጠ በኢትዮጵያ መንግስት በኩል ምን አይነት እርምጃ እየተወሰደ ይሆን? የቀረቡትን ተጠያቂ ለማድረግ በምርመራ የማረጋገጥ የተጀመረ ነገር ይኖር ይሆን?
እንግዲህ መቀሌ ሲለቀቅ መቀሌን እና ትግራይን እናስተዳድር ነበር ያሉ ሰዎች በአስር ሺዎች የሚቆጠሩ ያውም ደግሞ በብርቱ ጥበቃ ላይ የነበሩ በእግረ ሙቅ የተያዙ በርካታ ወንጀለኞችን የተለያዩ የማጥቂያ መሳሪያዎች እያደሉ በትነዋቸዋል። በመሆኑም ይህ አይነት ከእስር ቤት የተለቀቀ ሰው መቀሌን TPLF ቡድን ያወደመውን ያክል ይሄ ቡድን ህዝቡን ዘርፎታል፣ ገፎታል፣ አንገላ እንዲህ አይነት ከዚህ በፊት በተለያየ ምክንያት በወህኒ የወረደ ሰው በመቀሌ ላይ ጉዳት አድርጓል። በመሆኑም ምናልባት ይሄ ቡድን ይሄ ኃይል በሴቶች እህቶቻችን ላይ ጥቃት አላደረሰም ለማለት አይቻልም፣ ግን መጣራት አለበት እና እንደኔ እይታ ዋናው መርሆቹን እና ቁርጠኝነቱን ማስቀመጥ ነው። ምናልባት የሚስ ፕራሚላ ፓተን የኢትዮጵያ መከላከያ ሰራዊት ኃይላት በዚህ ጉዳይ ላይ ጠንካራ ውይይት ያደርጉ በነበረበት ወቅት የተቀዳውን ቪዲዮ አቅርበውልናል።
በእርግጥ ያላቸውን ቁርጠኝነት ይህንን ለመከላከል አድንቀዋል። የሆነ ሆኖ ሁሉም የህግ አካላት ይህንን ጉዳይ ከስር ከመሰረቱ መርምሮ አጣርቶ ይህን ወንጀል የፈጸሙ በሙሉ ተጠያቂ መሆን አለባቸው። ስለዚህ የኢትዮጵያ ሴቶችና ወጣት ሚኒስቴር በትዊተር ገጻቸው እንደገለጹት ዋናው ቁርጠኝነቱ ነው እና በቀጣይነት ከምርመራ ጋር ተያይዞ እንግዲህ ለህዝብ ግልጽ የሚሆን ይመስለኛል። ምክንያቱም በዚህ ግጭት ይህን የመሰለ ጠባሳ በሀገር ላይ ጥለን ልናልፍ አንችልም። ምናልባት ጠባሳውን የፈጠሩት ሰዎች ተሸኝተው ሊሆን ይችላል for good። ነገር ግን ያ የተፈጠረ ጥፋት ግን ብሔራዊ ቁስል ሊሆን ስለሚችል መጠገግ ስላለበት፣ መዳን ስላለበት ይህን ያጠፉ የፈጸሙ ለትምህርታዊነቱ ብቻ አይደለም፣ በዚህ በታወቀ ነገር ላይ ተመልሰ እንደገና ትምህርት ለመሸመት አይደለም። ይሄን የፈጸሙ ሰዎች